አልሀድራ ቲዩብ።
አሰላሙ አለይኩም።
ኦራኖስ የዱቄት ፋብሪካ ኃላፊነቱ የተወሰነ የግል ማህበር በዚህ ፕሮግራም የክብር ስፖንሰር በመሆኑ ኩራት ይሰማዋል። ኦራኖስ የዱቄት ፋብሪካ በውቢቷ ከተማ ደብረ ብርሃን ተሰይመናል። አድራሻችን ጠባሴ ክፍለ ከተማ ቀበሌ 09 ላይ እንገኛለን። ለበለጠ መረጃ በስልክ ቁጥራችን 0912 47 53 81 አሊያም 0912 49 65 38 ላይ ይደውሉልን። ኦራኑስ የዱቄት ፋብሪካ ኃላፊነቱ የተወሰነ የግል ማህበር።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا ونبينا محمد الأمين وعلى آله وصحبه أجمعين. اللهم لا سهل إلا ما جعلته سهلا، وأنت تجعل الحزن إذا شئت سهلا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. الحمد لله، الحمد لله جعلنا مسلمين وجعلنا من أمة سيد المرسلين. نحمد الله، አላህ እናመሰግነዋለን። ሙስሊም ያደረገን ጌታ አላህን እናመስግነው። አልሐምዱሊላህ። ምክንያቱም ይህ እስልምና ሂዳያ የሚባለው ነገር በዘር የማይገኝ ነገር፣ አላህ ተነብይ ለተወለዱት አልሰጠም እስልምናን፣ ከነብይ ለተጋቡት አልሰጠም እስልምናን። በዘር የማይገኝ ነገር፣ እንደዚሁም በሀብት በገንዘብ የማይገኝ ነገር፣ በስልጣን የማይገኝ ነገር፣ ትልቅ ዲነል ኢስላም ማለት አላህ ለመረጠው ብቻ የሚሰጠው፣ ሰውየው በረንዳ ዳሪ ለሆነው ሰውዬ አላህ እስልምና ይሰጠዋል፣ ሂዳያ ይሰጠዋል። ወንድሞች፣ ብዙ ሀብት ላላቸው ሰዎች ከዚህም በስተፊት ብዙ ያለፉ አሉ፣ እንደነ ቃሩን የመሰለ ብዙ ሀብታሞችን ይቺ ዱንያ ጋር አሳልፋለች። እስልምና ያልሰጣቸው ሰዎች ነበሩ ማለት ነው። እና አላህ እኛ መርጦን መጀመሪያ የእሱ መሐባ የእሱ ፍቅር ተቀድሞ ነው እስልምናን አላህ የሰጠን። አልሐምዱሊላህ ረቢል ዓለሚን፣ አላህን ማሽከር አለብን ማለት ነው። እንደገና ነቢያችንን ደግሞ ሰለላሁ ዐለይሂ ወሰለም የእሳቸው ኡመት አደረገን ማለት ነው። እንግዲህ በአንደኛ ቁጥር አላህ ከፈጠረ ሁላ ከሁሉም አላህ ዘንዳ ቦታ ያላቸው ደረጃ ያላቸው ነቢያችን ናቸው ሰለላሁ ዐለይሂ ወሰለም። አላህ እንደ ነብዩ የሚወደው የለም፣ እንደ ነብዩ የመረጠው የለም። ሁሉን ነገር የፈጠረው ለነቢያችን ሲል ነው ወንድሞች። ካለፉት ሁላ ወደፊት ከሚመጣ ሁላ የሚበልጡት ነቢያችን ናቸው ሰለላሁ ዐለይሂ ወሰለም። አላህ እሳቸውን ስለወደደ እሳቸውን ስለመረጠ ኡመታቸውንም አላህ መርጦታል ማለት ነው። 69 ኡመት፣ 69 ኡመት እዚህ ዱንያ ሀገር ላይ ተቀምጧል። ካሁን በስተፊት 69 ኡመት። ነህኑል አኺሩን አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ እኛ የመጨረሻ ህዝቦች ነን። ወሳቢቁን የውመል ቂያማ፣ የቂያማ ቀን ቀዳሚ ነን አሉ ነቢያችን። ከዛ ካለፈው ሁላ የምንበልጠው እኛ ነን ወንድሞች። በማሰበብ ነው የበለጥነው፣ በአንድ ሰው በነቢያችን ሰበብ ነው ወንድሞች። አላህ ነብዩን ስለመረጠ ስለወደደ ኡመታቸውንም መረጠው ማለት ነው ወንድሞች። ثم أورثنا الكتاب الذين اصطفينا وكذلك جعلناكم أمة وسطا لتكونوا شهداء على الناس ويكون الرسول عليكم شهيدا። ምርጥ ኡመትን አልሐምዱሊላህ። እና መጀመሪያ ማወቅ የሚገባን አለ። አላህ በቁርአን ላይ ተናግሯል። አላህ ነቢያችንን ምን ብሏቸዋል? ፈዕለም አነሁ ላ ኢላሃ ኢለላህ አላቸው። ፈዕለም፣ ይህን ኢዕለም የሚለውን ቃል የሚጠቀሙት በጣም ከሱ በኋላ ያለው አሳሳቢ በጣም ከባድ ነገር ከሆነ ፈዕለም በሚለው ቃል ይጠቀሙታል ማለት ነው። አሁንም በመጀመሪያ ቅድማ በመጀመሪያ ሁሉም ሙስሊም የሚመለከተው ማን ማወቅ ነው? አላህን ማወቅ ነው ወንድሞቼ። ፈዕለም አነሁ ላ ኢላሃ ኢላላህ አላቸው አላህ። እንግዲህ ላ ኢላሃ ኢላላህ ማለት ምንድን ነው? ላ ማዕቡደ ቢሐቂን ፊል ውጁድ ኢላላህ፣ አንድም በእውነት ሊገዙት የተገባ ጌታ የለም ማለት ነው። አንድም በእውነት ሊገዙት የተገባ ጌታ የለም ከአንድ አላህ በስተቀር። እና አላህ ማለት የሚታወቀው በምንድን ነው? ባህሪያቶች፣ ሲፈቶች አሉት። ሙተሲፉን ቢኩሊ ከማል፣ በሙሉ ሲፈቶች በሙሉ ባህሪያቶች የተመጠነ ጌታ ነው የኛ ጌታ። ሙነዘሁን አን ኩሊ ነቅስ፣ ተጎደሎ ነገር የጠራ ጌታ ነው በሙሉ ሲፈት። ሙፍተቂሩን ኢለይህ ኩሉ ማዓዳህ፣ ሁሉም ወደ አላህ ከጃይ ነው። አንድም ከአላህ የሚብቃቃ የለም። ገኒዩን አን ኩሊ ማ ሲዋህ፣ እሱ ደግሞ ከእሱ በስተቀር ካለ ከሁሉም የተብቃቃ ከማንም የማይፈልግ አላህ ሱብሓነላህ። አላህ ማንም ባይገዛው አላህ إن تكفروا أنتم ومن في الأرض ተሹመቱ የሚያጎለው ነገር የለም። በሞላ ምን አለ እዛ ሐዲሰል ቁድስ ላይ ነቢያችን ሲናገሩ لو أن أولكم وآخركم وإنسكم وجنكم كانوا على أفجر قلب፣ ኢንሱም ጅኑም አወሉም አኺሩም በሞላ እንደ ኢብሊስ ቢሆን ما نقص ذلك من ملكي አለ፣ ተሹመቴ የሚያጎለኝ ነገር የለም አለ አላህ። ሁሉም ባይገዛው አላህን ማለት ነው። እንደገና ደግሞ ولو أن أولكم وآخركم وإنسكم وجنكم፣ አወላችሁም አኺራችሁም ሁላችሁም ኢንሱም ጅኑም كانوا على أتقى قلب رجل منكم፣ ሁሉም እንደ ነቢያችን አላህን ቢፈራ ለእኔ ሹመት የሚጨምረኝ ነገር የለም አለ አላህ። አላህ መላኢኮች አሉት ወንድሞቼ። መላኢካ ማለት ከኑር የተፈጠሩ ናቸው። ሴት አይባሉም፣ ወንድ አይባሉም፣ አይበሉም፣ አይጠጡም። መቀመጫቸው ሰማይ ላይ ነው። ይሄ ሰባቱ ሰማይ ሁላ በመላኢካ የተሞላ ነው። የመላኢካን ብዛት ሲናገሩ ነቢያችን ሰለላሁ ዐለይሂ ወሰለም አጦቲ ሰማ ሰማይ ሲጥጥ ሲጥጥ አለች አሉ ነቢያችን። ወሑቀ ለሃ አን ተኢጠ ልትንሳጠጥም ይገባታል። ማ ፊሃ መውዲዑ አርበዒ አሳቢዓ አራት ጣት ማሳረፊያ ቦታ ሰማይ ላይ የለም አሉ ነቢያችን። ኢላ ወፊሃ መለኩን ራኪዑን አው ሳጅድ፣ ወይ በሩኩዕ ላይ ወይ በሱጁድ ላይ ያለ መላኢካ ቢሆን እንጂ። ተመልከቱ፣ ይሄ ሁላ አላህን እየተገዛ ነው። የዚህ ሁላ መላኢካ ዒባዳ ለአላህ የሚጨምረው ነገር የለም። ታዘዋል፣ አላህን ይገዛሉ። አሁንም የመላኢካን ብዛት ሲናገሩ ነቢያችን በይተል ማዕሙር ደረስኩኝ ያሉ ነቢያችን። በይተል ማዕሙር ማለት በካዕባ አቅጣጫ የተሰራ ነው። ያ ወኢዛ ሁወ የድኹሉሁ ኩለ የውሚን 70,000 መለክ፣ በየቀኑ 70,000 መላኢካ ይገባበታል አሉ ነቢያችን። ሱመ ላ የዑዱን፣ ያ 70,000 መላኢካ መጨረሻ ድረስ አይደርሰውም አሉ ነቢያችን። ይህ ሁላ መላኢካ ምን እያደረገ ነው? አላህን እየተገዛ ነው ወንድሞች። እና አላህ ከማንም የማይፈልግ لا يماثل أحدا አንድንም አይመስልም። في ذاته وصفاته وأفعاله በዛቱም በሲፈቱም በአፍዓሉም ማንንም የማይመስል ጌታ ነው ማለት ነው። لا تهويه الجهات الست በስድስት አቅጣጫ ውስጥ የማይሰበሰብ ጌታ ነው። አቅጣጫ የማይሰበስበው ጌታ። አቅጣጫ ማለት ስድስት ነው። ወደ ላይ፣ ወደ ታች፣ ወደ ቀኝ፣ ወደ ግራ፣ ወደ ፊት፣ ወደ ኋላ። ከዚህ ሁላ የጠራ ነው። አቅጣጫው ላይ የተፈጠሩት ማን የፈጠራቸው? አላህ ነው የፈጠራቸው። ከምንም ቦታ የማይፈልግ ጌታ፣ ከማንም የማይፈልግ ጌታ ነው አላህ። ገኒይ ነው ብለናል። يا أيها الناس أنتم الفقراء إلى الله والله هو الغني الحميد ብሏል። አላህ የተብቃቃ ከማንም የማይፈልግ ክብር የሆነ ጌታ ነው ወንድሞች። እኛ ግን ከአላህ طرفة عين መብቃቃት አንችልም ማለት ነው። ሐረካ ሰከናችን ሁሉ ነገራችን በአላህ ነው። ስለዚህ አላህ ማለት በሲፈቱ ሙሉ ባህሪያቶች አሉት፣ በዛ ነው የሚታወቀው ወንድሞች። አላህ በቁርአን ላይ ምን ይላል? በአጭር ሱራ ላይ የራሱን ሲፈት ሲናገር፣ ባህሪውን ሲናገር አላህ ምን ይላል? قل هو الله أحد። ይሄ የጠየቃችሁን ጌታ እኮ صف لنا ربك፣ ያንተ ጌታ እንዴት ያለ ነው ጠየቋቸው ነብያችን። ያልተጠየቁት ነገር የለም መቼም ነብያችን። صف لنا ربك፣ እስቲ ጌታህን መጥንልን፣ እንዴት ያለ ነው ያንተ ጌታ? أمن ذهب أم فضة፣ ተወርቅ ነው፣ ተብር ነው፣ ተድንጋይ ነው፣ ተምን ነው ጌታ አሏቸው። እነሱ እንደጠየቁት አይመለስም። አላህ በዚህ አይገለጽም። አላህ በራሱ ምን ብሎ ገለጸ? قل هو الله أحد። هو ይሄ የጠየቃችሁን ጌታ አላህ ነው። በቃ أحد አንድ የሆነ፣ الله الصمد አላህ መጠጊያ የሆነ የሁሉ፣ ወይንም الله الصمد አላህ አይነታ የሆነ፣ ወይንም الله الصمد الذي لا جوف له ሆድ የሌለው አላህ፣ وهو يطعم ولا يطعم፣ አላህ ይረዝቃል እንጂ እሱ አይረዘቅም ማለት ነው። እኛን ያበላል እንጂ እሱ አይበላም። አላህ لم يلد አይወልድም፣ ولم يولد አይወለድም፣ ولم يكن له كفوا أحد አንድም ብጤ የሌለው ጌታ ነው አላህ። ስለዚህ አላህ በምንም በአቅጣጫ አይገለጥም፣ በቦታ አይገለጥም። ሰይድና ዓሊ ምን አሉ? إن الله خلق العرش إظهارا لقدرته፣ አላህ አርሽን ኸለቀው ሀያልነቱን ለመግለጽ ነው አሉ። አርሽ ማለት ትልቅ ዓለም ነው። ትልቅ ግዙፍ ነው አርሽ ማለት። አራት መላኢካውን ተሸክሞታል። ويحمل عرش ربك يومئذ فوقهم ثمانية፣ ነገ ደግሞ ስምንት መላኢካ ይሸከመዋል ወይ ስምንት ሶፍ መላኢካ ተብሏል። إظهارا لقدرته ሀያልነቱን ግልጽ ለማድረግ ነው አርሽን የኸለቀው። ولم يتخذه مكانا لذاته ለዛቱ ቦታ አድርጎ አላህ አርሽን አልያዘው። አርሽን ከፈለገ ምን ሆነ? አልተብቃቃም፣ ተመክሉቅ ሊባል ነው። አርሽ ማለት ፍጡር ነው፣ አላህ ነው የፈጠረው። كان الله ولم يكن شيء غيره፣ አላህ ግኝ ነበር ምንም ሳይገኝ፣ ولا عرش ولا ምን ወላ ምን፣ ግኝ ነው አላህ ምንም ነገር ሳይገኝ። وهو الآن على ما عليه كان፣ አሁንም በዛው ላይ ነው አላህ ማለት ነው። እንደገና አርሽን ተፈጠረ በኋላ አርሽ ላይ ተቀመጠ የሚል የለም። لا من السلف ولا من الخلف፣ ተሰለፍም አልተያዘ ተኸለፍም አልተያዘ። አደራ ወንድሞች፣ አህሉሱና ወልጀማዓ በሁለት ይከፈላል። በሰለፍና በኸለፍ ይከፈላል። ሰለፍ ማለት ቀብለ በሶስት ቁሩን ላይ ያሉ خير القرون قرني ثم الذين يلونهم ثم الذين يلونهم፣ በሶስቱ ክፍለ ዘመን ያሉት ሰለፍ ይባላሉ። ወይንም ከ500 ዓመት በስተፊት ያሉት ሰለፍ ይባላሉ። ከዛም በኋላ ያለው ምን ይባላል? ኸለፍ። እንግዲህ አህሉ ሱና ወል በዚህ ሲከፈል እነኚህ ሁላ ማለት ነው አላህን ከሁሉም ነገር ከምንም ነገር አጥርተው፣ ከአቅጣጫም አጥርተው፣ ከቦታም አጥርተው ነው የሄዱት። ለአላህ ምንም ሸቢህ አምሳያ ሳያረጉ፣ ለአላህ አቅጣጫ ሳያረጉ፣ ለአላህ ቦታ ሳያረጉ። ይሄ ነው ሶስተኛው መዝሀብ መዝሀቡ ሙሸቢሂን ወልሙጀሲሚን፣ የሙጀሲማና ለአላህ አካል የሚያደርጉ ለአላህ ተሽቢህ የሚያደርጉ የእነሱ መዝሀብ ነው። እኛ በዛ ውስጥ የለንበትም፣ አያገባንም። አይደለም እንዴ? አዎ። እና አላበዛውም ኢንሻአላህ። ስለ አላህ ካወራም ብዙ ሰዓት ይፈጃል ኢንሻአላህ። ሙተሲፉ ቢኩሊ ከማል የሚለውን እንይዛለን። ከጎደሎ የጠራ የሆነ ጌታ ነው። ይህንን እንይዛለን ኢንሻአላህ። እና ወደ ነቢያችን ስንመለስ ኢንሻአላህ የዛሬ ፕሮግራም ደግሞ ያው ስለ ነቢያችን በተመለከተ መድሕን በተመለከተ ነው። ሱብሃንአላህ፣ ነቢያችን ሰለላሁ ዐለይሂ ወሰለም በጣም ሊመደሁ የሚገባቸው ነብይ ናቸው ሰለላሁ ዐለይሂ ወሰለም። አላህ ራሱ በቁርአን ላይ በጣም አሞግሷቸዋል። يا أيها النبي إنا أرسلناك شاهدا ومبشرا ونذيرا وداعيا إلى الله بإذنه وسراجا منيرا እያለ አላህ በነቢያችን ላይ በጣም ለቀቅ ነው ያደረገው አላህ መድሑን ማለት ነው። وكان فضل الله عليك كبيرا፣ የአላህ ችሮታ በአንተ ላይ በጣም ተለቃል አላህ። إن فضله كان عليك كبيرا፣ የአላህ ችሮታ አሁንም በአንተ ላይ በጣም ትልቅ ሆናል አላህ። በጣም ነው እሱ በነቢያችን ላይ እንደው ለማንም ያልሰጠውን፣ ለነብይም ለሙርሰልም ለማንም ያልሰጠውን ነው አላህ ለነቢያችን የሰጠው ወንድሞች። አልሐምዱሊላህ ረቢል ዓለሚን። ነቢያችን ዛሬም ሀይ የበላይ ናቸው፣ ነገም የቂያማ ቀን የበላይ ናቸው ወንድሞች። ያ ሁላ ኸልቅ ተሰብስቦ፣ ሁሉም ተሰብስቦ ነፍሲ ነፍሲ ነፍሲ፣ ሁሉም ነፍሲ አውጪኝ ሲል አንቢያኡ ሙርሰሉ ይሁት እንግዲህ ነብዮቹ ሙርሰሎቹ ሳይቀሩ ነፍሲ አውጪኝ ሲሉ ነቢያችን ምን ነው የሚሉት? የዛን ቀን ኡመቲ ኡመቲ ነው የሚሉት ነቢያችን። እንዲህ ያለ ነብይ ነው የሰጠን አላህ። የእኛ ጉዳይ ያስለቅሳቸው ነበር፣ የእኛ ጉዳይ ያሳስባቸው ነበር። ነቢያችን በጣም ሰለላሁ ዐለይሂ ወሰለም በጣም ያሳስባቸው ነበር፣ ያለቅሱ ነበር ነቢያችን። ምን ያስለቅሳል አላቸው። የኡመቶች ነገር አሉ። አብሽር በኡመቶችህ እናስደስሃለን አላቸው አላህ። በቃ ለእኛ ነው ሲያለቅሱ የኖሩት ነቢያችን ማለት ነው። እንዲህ ያለ ነቢይ ማለት ነው ከሁሉም በላይ ሊወደዱ ይገባቸዋል። النبي أولى بالمؤمنين من أنفسهم አለ በቁርአን ላይ። ይሄ ነቢይ ከነፍሳቸው ይበልጥባቸዋል አለ አላህ። አይበልጥም እንዴ? لا يؤمن أحدكم አሉ ነቢያችን፣ ማንኛቸውም ኢማን የለውም حتى أكون أحب إليه እኔ ወደ እሱ የተወደድኩ እስከምሆን ድረስ من نفسه ከነፍሱ አብልጦ ካልወደደኝ ኢማን የለውም አሉ። ከነፍሱ ማብለጥ አለበት ሰውየው። እላዩ ላይ ምንም ነገር ቢደርስበት የነቢያችንን ዲን አሳልፎ መስጠት የለበትም። አይደለም እንዴ? አለበዛ አልወደደም ነቢያችን። من نفسه አሉ ነቢያችን ووالده ወላጆቹ وأولاده ከልጆቹ والناس أجمعين ከሁሉም አብልጦ እኔን ካልወደደ ኢማን የለውም አሉ። በነቢያችን ድርድር የለም ወንድሞች፣ የለም፣ አይሆንም ወንድሞች። በመመሳሰል የሚሆን ነገር የለም። ዲን ማለት በቃ ግልጽ ነው፣ ተብራርቷል ማለት ነው። ተመሳስለን እንኖራለን ማለት አይሆንም ወንድሞች፣ አያሳልፈንም በኋላ ወንድሞች። ሚዛን አለ፣ ሂሳብ አለ። እንዴት ቁጥጥሩ ኃይል አለው። ከባድ እኮ ነው ወንድም ወደፊት ያለው እንደዚህ መተላለፍ አይቻልም። ስለዚህ ጥርት ብለን ኢንሻአላህ ለአላህ መግባት አለብን፣ ለነቢያችን መግባት አለብን ኢንሻአላህ። አይደለም እንዴ? ይሄ ሲሆን ነው የአላህም እርዳታ የሚመጣው። ተመሳሳይ ከሆንን ግን የአላህ እርዳታ አናገኝም። እና አላህም ይረዳናል ኢንሻአላህ። አላህ ከኛ ነው ኢንሻአላህ። إنا لننصر رسلنا والذين آمنوا في الحياة الدنيا ብሏል አላህ በቁርአን ላይ። ኢንሻአላህ እኛ ቀጥ የምንል አላህ ያድርገን እና የነቢያችን መሐባ አላህ ይስጠን። እና ያው እንግዲህ የመንዙማ ምርቃን ነው የሚለው ላይ ርዕሱ ልክ ነው። ይሄ ማስረጃ አለው፣ ማስረጃ አለው። ነቢያችን ሰለላሁ ዐለይሂ ወሰለም ወካነ ለሁ ሹዓራ ግጥም የሚገጥሙ በግጥም የሚመድሁ ነቢያችንን ነበሩ ወንድሞች። ነቢያችን ሰለላሁ ዐለይሂ ወሰለም እንደነ ሐሳን ኢብኑ ሳቢት የሚባሉ ምን አላቸው? ሐሳን ኢብኑ ሳቢት ነቢያችንን ሲያሞግስ ብዙ ነገር አሞግሷቸዋል። خلقت مبرأ من كل عيب كأنك خلقت كما تشاء አላቸው። ነውር ከተባለ ሁላ ነፃ ሆነህ ተፈጠርክ፣ አንተ ፈልገህ የተፈጠርክ ትመስላለህ አላቸው ነቢያችን። ሱብሓነላህ፣ ገና መጀመሪያ ያያቸው ጊዜ እኮ ነው። وأجمل منك لم تر عيني لم تر قط عيني وأفضل منك لم تلد النساء፣ እንዳንተ የሚያምር አይኔም አይቶት አያውቅ አላቸው። ታንተ የበለጠ ደግሞ ማንም ሴት አትወልድም አላቸው ነቢያችን እኮ ነው። ማን ይወልዳል? እንደ ነብዩ አለን? የለም እኮ፣ በጀነትም የለም። አሁን ነቢያችን ስለ ነቢያችን ሲፈር ስለ መልካቸው ያወሩት ሁላ እኮ አለ ሲናገር ዝም ብሎ ለዛሂሩ ነው እንጂ አለ እኮ፣ በሐቂቃ የነቢያችን ማንነታቸው መልካቸው የሚታወቀው ጀነት ስንገባ ነው ወንድሞች። አሉ ስለ መልካቸው ስለ ምናቸው የተናገሩ አሉ። ሐቂቃ ይሄ ዝም ብሎ የዛሂር አስተያየት ነው እኮ አለ። ግልጹ በደንበኛ የሚታወቁት ነቢያችን ጀነት ስንገባ ነው ወንድሞች።
አላህ من أهل الجنة አላህ ያድርገን። ነገ في جواره እሳቸው አጠገብ አላህ ያድርገን። ከነብዩ የሚያባርርን ነገር አላህ ያዝልን። አው አላቀህም የሚባል አለ ወንድሞች። ነገ የቂያማ ቀን አላቀህም የሚሉት አለ ነብያችን ሰለላሁ ዐለይሂ ወሰለም። እና እንደዛ እንዳንባል ወደ እነሱ የሚያቀርበን ነገ የቂያማ ቀን ምንድን ነው ወንድሞች? እሳቸው ለለፉበት ነገር፣ እንቅልፍ ላጡበት ነገር፣ የተሟላ ምግብ ሳይበሉ ነቢያችን ብዙ ነገር እኮ የደረሰባቸው ነቢያችን ሰለላሁ ዐለይሂ ወሰለም። ባለፈው ለሁላ ያልደረሰው በነቢያችን ላይ ደርሷል ወንድሞች። በዚች በ23 ዓመት ያውም በ13ቷ ለየት ያለ ሙሲባ ነው የደረሰባቸው ነቢያችን። ይሄ ሁላ የደረሰው ለምንድን ነው? ዲን ከሳቸውም በላይ ስለሆነ ክብራቸው እንዲዋረድ አድርጎታል ነቢያችን ማለት ነው። አሁንም እሳቸውን ሲያስጨንቃቸው የከረመው ነገር፣ እሳቸው ሲለፉበት የነበረው ነገር፣ ሶሐበተል ኪራም ቅጠል እየበሉ እኮ ነው እንደ ፍየል፣ ልብስ የለ እዛ በረሃ ላይ ወንድሞች፣ ጫማ የላቸው፣ እንደዛ ደማቸው እየፈሰሰ ነው። ይህን ዲነል ኢስላም እኛ ጋር ያደረሱት። እኛ ግን ዓለምንም ልፋት ከአባት አገኘ ነው። ያለፉበት ነገር ቦታ አይሰጠውም ወንድሞች። ስለ ዱንያ ጥቅም አሁን ሁላችሁም ያው ታውቃላችሁ፣ እንዴት አግኝታችሁ እንዴት እንዳገኛችኋት ያው ያገኘው ሰው ያውቀዋል ማለት ነው። በጣም ለፍታችሁ ነው ዱንያ ያገኛችሁ። ይሄ ደግሞ ዲነል ኢስላም ነቢያችን ለፍተውበታል፣ ሶሐበተል ኪራም ለፍተውበታል። ስለለፉበት ነው ከነፍሳቸው በላይ አድርገው የያዙት ማለት ነው። ያ የሚነገራቸውን ነገር ቁርአኑ የሚነግራቸውን ነቢያችን የሚነግሯቸውን ነገር ሙሉ ለሙሉ ተቀብለውታል። ዱንያ አይደለም እነሱ ጋር። እኛ ግን ስላላየነው ገና ስለሆነ ሙሉ ለሙሉ ሩሃችን አላመነችበትም፣ ገና አልተቀበለችም። እና ነቢያችን ሰለላሁ ዐለይሂ ወሰለም ገጣሚ ነበሯቸው፣ ሐሳን ብኑ ሳቢት፣ እንደዚሁም ደግሞ እነ ከዕብ ብኑ ዙሀይር የሚባል ማደኛ ወጥቶበት ማለት ነው። መጨረሻ ላይ ያው መንዙማ ጽፎ ማለት ነው፣ ሽዕር ጽፎ መጣ። ወደ 57 ቤት የምትሆን ባነት ሱዓድ ትባላለች። መጣና ነቢያችን ፊት ቆመና መዳሃቸው ነቢያችንን። ምን አላቸው? እዛ መድህ ውስጥ የተሸለመበትን ልናገራት ብዬ ነው። إنه لسيف يستضاء به مهند من سيوف الله مسلول አላቸው ነቢያችን ማለት ነው። የዚህ ጊዜ فرمى عليه برده ነቢያችን ጉንጥፋቸውን ለከዕብ ብን ዙሀይር ሸለሙት አለ። ሽልማት አለ ወንድሞች። ነቢዩ ሲመድሃቸው ያችን ቡርዳቸውን ጉንጥፋቸውን ጣል አደረጉለት ነቢያችን ሰለላሁ ዐለይሂ ወሰለም። በኋላ ሙዓዊያ ልግዛህ አለው። ያችን ጉንጥፋ ልግዛህ፣ በ10,000 ዲናር ልግዛህ አለው። አልሸጥም አለ። ከነቢዩ ያገኘኋትን በ10,000 ዲናር አልለውጥም አለ። እሱ ሞተና በኋላ ከቤተሰቦቹ ላይ ሙዓዊያ በ20,000 ዲናር ገዛ ይላል። 20,000 ዲናር። እንግዲህ ما زالت تتوارث بين الملوك ምን አላቸው? እዛ መድህ ውስጥ የተሸለመበትን ልናገራት ብዬ ነው። إنه لسيف يستضاء به مهند من سيوف الله مسلول አላቸው ነቢያችን ማለት ነው። የዚህ ጊዜ فرمى عليه برده ነቢያችን ጉንጥፋቸውን ለከዕብ ብን ዙሀይር ሸለሙት አለ። ሽልማት አለ ወንድሞች። ነቢዩ ሲመድሃቸው ያችን ቡርዳቸውን ጉንጥፋቸውን ጣል አደረጉለት ነቢያችን ሰለላሁ ዐለይሂ ወሰለም። በኋላ ሙዓዊያ ልግዛህ አለው። ያችን ጉንጥፋ ልግዛህ፣ በ10,000 ዲናር ልግዛህ አለው። አልሸጥም አለ። ከነቢዩ ያገኘኋትን በ10,000 ዲናር አልለውጥም አለ። እሱ ሞተና በኋላ ከቤተሰቦቹ ላይ ሙዓዊያ በ20,000 ዲናር ገዛ ይላል። 20,000 ዲናር። እንግዲህ ما زالت تتوارث بين الملوك ያቺ ቡርዳ ከዕብ ነቢያችንን ሲመድሃቸው የተሸለመችዋ ጉንጥፍ እየተቀባበሏት ነበረ። አንዱ ከአንዱ አንዱ ከአንዱ እየተቀባበሏት ተበሩከ ቢነቢይ ሰለላሁ ዐለይሂ ወሰለም በነቢያችን በረካ ለመፈለግ ብለው ማለት ነው። ሹሞቹ በውድ እየገዙ ያችን ይወራረሷት ነበራል። ካነት ሰሓበቱ ተተበረኩ በነቢያችን ቢሪቂሂ በምራቃቸው በረካ ይፈልጉ ነበር። ሰሓቦቹ በነቢያችን በፊታቸው ምራቃቸው መሬት አይወድቅም። የነቢያችን አኽታቸው መሬት አይወድቅም። ወንድሞች ተተበረኩ ቢሪቂሂ ወኑኻመቱ ባክታቸው ወውዱኢሂ በውዱእ ውሃ እንዴ በውዱእ ውሃ እኮ መሬት አይወድቅም። የነቢያችን ጠብ አይልም መሬት ይጋፋል ሰሓባው ለማግኘት ማለት ነው። ወንድሞች ይህ እንግዲህ ማለት ነው። ወሸዕሪሂ በጠጉራቸው በረካ ይፈልጉ ነበር የነቢ ሰሓቦች። ሂጀተል ወዳዕ ላይ ምን አደረጉ ነቢያችን? ጠጉራቸውን ተላጩና ግማሹን ለአቡ ጦልሓ ሰጡት እንዳለ፣ ግማሹን ደግሞ ለሰሓቦቼ አድል አሉት ነቢያችን። ውሰድና ቅበረው አላሉ፣ ውሰድና ጣለው አላሉ ነቢያችን። ለሰሓቦች አድሏቸዋል። አንዷ እንኳን ተካፈሏት ይዛል። ወተተበረኩ ቢሪቂሂ ወደምዒሂ በእንባቸው እንደዚሁም ደግሞ ወዓረቂሂ በላባቸው በጣም ነቢያችን ሰለላሁ ዐለይሂ ወሰለም ወካነ ከሲረ ልዓረቅ ላብ ይበዛባቸው ነበር ነቢያችን። እንግዲህ ያንን ላቡን እንቀዳው ነበር አሉ ኡሙ ሱለይም። ሲተኙ ላባቸውን ቅድት እናደርገው ነበር አለች ኡሙ ሱለይም ስትናገር፣ የአነስ እናት። ላባቸውን እንቀዳና ከራሳችን ከጢሙ ጋራ ከሽታችን ጋራ እንቀልመዋለን አለች። በጣም ያሸፍነናል አለች። ነቢያችን እኮ ዝም ብለው ይሸቱ ነበር ወንድሞች። ጢም ይወዳሉ፣ ሚስት ይወዳሉ። ወላኪን እሳቸው የሄዱበት መንገድ በዚህ ጋር ነብዩ ሄደውበታል ማለት ይታወቃል። በሽታው በጠረኑ ማለት ነው። ሱብሓነላህ ልጅ የነኩ እንደሆነ ይሄን ልጅ ነቢያችን ነክተውታል የሚባል ሽታ ነብዩን እኮ ሰውየው ዘይሮ ሽታው በቃ አይለቀው ነበር። የራሳቸው ደስ የሚል ጠረን አላቸው ነቢያችን ሰለላሁ ዐለይሂ ወሰለም። ያን ላባቸውን ሲተኙ ቅድት እናደርገዋለን አለች ኡሙ ሱለይም እንዳይወድቅ ማለት ነው። የዚህን ያህል ነው ሰሓበተል ኪራም በረካ በነቢያችን ፊት በረካ ይፈልጋል። ሙሽሪክ ናችሁ አሏቸው። ተነቢዩ በረካ ሲፈልጉ ማነው ሸሪዓን ያመጣው? ነቢዩ አይደለም? ነቢዩ ያላሉትን ነገር ሁሉ ያለ ነው እየጨመርን ነው አላሉ ነቢያችን፣ አላስተማሩ እንዲህ አለ። ما رأيت أحدا አለ ዑርወት ብኑ መስዑድ፣ ማንንም አላየሁም يحب أحدا كحب أصحاب محمد محمدا የሙሐመድ አስሓቦች ሙሐመድን እንደሚወዱት የትም አላየሁም አለ። ሳይሰልም በስተፊት ይሄን ያለው በኋላ ሰለመ። ሰሓቦቹ ሲያያቸው አመል ሁደይቢያ ሲጋፉ ያያቸዋል። አተኩረው ያያቸው፣ ያዘዟቸውን ትእዛዛቸውን ያከብራሉ። እንደዚህ በውሃው ሲሽቀዳደሙ ሲያያቸው ما رأيت أحدا የትም ሀገር ሄጃለሁ፣ ጣሊያን ሀገር መንግስትን አይቻለሁ፣ ህዝቦቹን አይቻለሁ፣ ፋሪስ ሄጃለሁ፣ ነጃሽ ሄጃለሁ፣ የትም ሀገር ሄጃለሁ። ማንም ሰው እንደዚህ እንደ ሰው የሚወደው አላየሁም ማለት። እኛም ታዲያ መውደድ የለብንም? አላህ መሐባ ላይ ይስጠን። ሙሉ ለሙሉ መሐባ። እንግዲህ መሐባ ሁለት አይነት ነው ወንድሞች። መሐባ በሁለት ይገለጻል። አንደኛው የፍቅር የውስጥ መሐባ አለ። ዝም ብሎ ሰውየው ነቢያችንን ማንም ሙእሚን ነቢያችንን ይወዳል። ባይሆን ደረጃው ይለያይ ይሆናል። ሁሉም ሙእሚን የተባለ ነቢያችን ይወዳል። በቀልቡ መሐባ አለ። አላህ ይጨምረን። መሐባ ከባድ ነው። ያ የሚያከሳው አለ፣ የሚገለው አለ። የነቢያችን መሐባ ብዙ አይነት ነው። ሱብሃነላህ። በዛ መሐባው የተጠመዱ ሰዎች በጣም ለየት ያለ አላህ ጨመር እያደረገላቸው መሐባው ለእኛም አላህ ይስጠንና እና ይሄ የውስጥ መሐባ አለ፣ የውስጥ ፍቅር። የዛሂሩ መሐባ ደግሞ ምንድን ነው? ነቢያችንን መውደድ መከተል። ወንድሞች እሳቸው የመጡበትን መንገድ ሙሉ ለሙሉ ይህ አይመቸኝም የሚባል ነገር የለም። ነቢያችን ሱና ላይ لقد كان لكم في رسول الله أسوة حسنة። ሞዴላችን አርአያችን ማን ናቸው? ነቢያችን ናቸው። ነብዩ የመጡበትን መንገድ ሙሉ ለሙሉ ሰውየው ሳያማርጥ መያዝ አለበት። ይህ አይመቸኝም የሚባል ነገር የለም ነቢያችን ሱና ላይ። እነሱ ተናግረዋል። ነቢያችን ሰለላሁ ዐለይሂ ወሰለም እኔን አትከተሉኝም ብለዋል። ነቢያችን ተናግረዋል እኮ፣ لتتبعن سنن الذين من قبلكم፣ ከእናንተ በስተፊት ያሉ ሰዎች ነው የምትከተሉት አሉ ነቢያችን። شبرا بشبر፣ ስንዝር በስንዝር፣ وذراعا بذراع፣ ክንድ በክንድ፣ حتى لو دخلوا جحر ضب لدخلتموه፣ አርጃኑ ጎቤ ተሱ ያስጠላ የለም እዛ እንኳን ቢገቡ አብራችሁ ትገባላችሁ አሉ ነቢያችን። قالوا فمن፣ ማንን ነው እንዲህ የምትሉት አሏቸው ነቢያችን። قال اليهود والنصارى፣ አይሁዳና ነሷራን ነው የምትከተሉት፣ ፋሽን ነው የምትከተሉት አሉ ነቢያችን። የነቢያችን የኔን ሱና የኔን መንገድ አትከተሉትም ብለዋል ነቢያችን። እና አላህ ይኸስሰን የነቢያችን። ይሄ ደግሞ በምንድን ነው የሚታወቀው ወንድሞች? ብዙ እኮ ልጆች አሉ መስጊድ ሲገቡ ይኸው እዚህ ላይ ጥምጣም እየተዋሱ እዚህ ላይ ጥምጣማቸውን የሚጠቀልሉትን ጥምጣም የሚጠቀሉ ጉልበታቸው ላይ ጉልበታቸው እንዳይታይ እንዲህ እናደርጓሉ። ለምንድን? ቀዳዳው ልብስ ፋሽን ስለሆነ። ይኸው እንግዲህ ፋሽን ይለብሱና ለሶላት ሲገቡ መስጊድ ጥምጣም ይዋሳሉ። አይቼ እኮ ነው ባይ ይህንን በጥምጣም ይጠፈልጉና ያስሩታል። ሶላት ሲወጣ ጥምጣሙን ይመልሳል። ምን ሀዛ ወንድሞች፣ ወላሂ ነቢያችን አልወደድናቸውም ማለት ነው። ሩኩዕ ሲያረግ ስጁድ ሲያረግ በአሁን ጊዜ ያለው ፋሽን ማለት ነው ወደ ላይ አይወጣም። ሱሪው ራሱ በእጅ አይልም አይወጣም። ሩኩዕ ስጁድ ሲያረግ ይሄ ተወዲህ ግልጥ ይላል፣ ተወዲህ ይታያል ማለት ነው። አንዳንዱ እንዲህ እየሸቀቀ ይሰግዳል። ወሀዛ ነቢያችን ሱና ይሄ አይደለም ወንድሞች። ነቢያችን እንውደዳቸው፣ እንከተላቸው፣ ፋሽን አንከተል ወንድሞች። ሙእሚን የሆነ ሰው ፋሽን አይከተልም። የእኛ ፋሽናችን የነቢያችን መንገድ ነው። አላህ ያግራል። እና ያን ለማወቅ ምን ያስፈልጋል? እውቀት ያስፈልጋል ወንድሞች፣ እውቀት ያስፈልጋል። የነብዩ መንገድ ለማወቅ እውቀት ያስፈልገዋል። እንዴ ሳታቅ ምን ብለህ ትከተላለህ? ስለዚህ ይሄ ደግሞ ከማን የምንተዓለመው? ዑለሞች አሉ ኢንሻአላህ አለን ሀገራችን ላይ ጠጋ እያሉ ኢንሻአላህ ጊዜ እያደረግን ቅርአት እንቅራ እንቅራ ወንድሞች። ጀህል ማለት አስፈላጊ አይደለም ወንድሞች። ኢነማ የኽሸ ላህ ሚን ዒባዲሂል ዑለማ፣ አላህን የሚፈራው ዑለሞች ናቸው ይላል አላህ። እኔን የሚፈሩኝ የሚያውቁ ሰዎች ናቸው ይላል። ሰው ካላወቀ ምንነቱን ካላወቀ ምን ብሎ ይፈራዋል? አሁንም ነቢያችን ለመከተል አላህን ለማወቅ ምን ያስፈልጋል? እውቀት ያስፈልጋል። እውቀቱ ደግሞ ከማን ነው የምንይዘው? لا يؤخذ العلم من صحفي፣ ታንባቢ ላይ እውቀት አይያዝም ወንድሞች። ከጎግል ላይ ከኢንተርኔት ላይ እውቀት አይያዝም። في حديث واحد፣ በአንድ ሐዲስ እኮ مسيرة شهر የአንድ ወር መንገድ እኮ ይሄዳሉ። ሰሃበተል ኪራም እንዲህ ያለ ቦታ ሐዲስ ሰምተናል ብለው ታቢዕዮችም ማለት ነው። አንድ ሐዲስ ለማወቅ የወር መንገድ ተመልከቱ። እኛ እኮ እዚሁ ዑለማው ተቀምጧል። ጠዋት ማታ ሱቃችን እየሄድን ነው፣ የተለያየ ስራ እየሰራ ነው። ለዲናችን ጊዜ ማድረግ አለብን። እንዴ እነ ሰይድና ዑመር እኮ ነጋዴ ናቸው። ሰይድና ዑመር ሙሃጅር በሞላ ነጋዴ ነው። አንሷሮች ገበሬ ናቸው። እነ ሰይድና ዑመር ተራ ያረጉ ነበር ለዕልም ለእውቀት። ነቢያችን ጋር ሰው ያደርጋሉ። ዛሬ በተራ ማለት ነው። በል አንተ ነብዩ ጋር ዋልና የሚባለውን ሰምተህ ይዘህ ትመጣለህ ይለዋል። በተራቸው ቀን ደግሞ ሰይድና ዑመር በተራቸው ደግሞ ሰይድና ዑመር ያዳምጣሉ ማለት ነው። እንደዚህ በተራ በ shift ማለት ነው። Shift ነው የሚባለው። እንደዛ ማለት ነው። ነቢያችን ላይ ሐዲስ ይቀሩ ነበር። ነብዩ የሚሉትን ቁርአን ያዳምጡ ነበር ወንድሞች። እኛም ደግሞ መነገድ ያለበት ሰውየው መከሰብ አለበት፣ ራሱን መቻል አለበት። ወላኪን ጊዜ ማድረግ አለበት። የተወሰነ ሞልቷል። ጊዜው ብዙ ብሎ ያልፋል ወንድሞች።
ሰው በቀን አንድ ሐዲስ ቢቀራ በአመት ስንት ሐዲስ ይቀራል? 365 ሐዲስ ይቀራል ሰው አይደለም። አንድ ዕልም አንድ ፈስል በአንድ ቀን ብንቀራ በአመት ምን ያህል ይቀራል ወንድሞች? ስለዚህ አያመልጠን፣ ዱንያ ነው ያመልጣል ወንድሞች። አዱንያ ተተቀለቡ የተተወየሉ ኹጥባ በየሳምንቱ ተለዋዋጭ ነው ወንድሞች። ጊዜያችንን መጠቀም አለብን ኢንሻአላህ። ታሁን በኋላ ዕልም መቅራት አለብን። አላህ ያግራልን። አለበለዚያ ዕልም ታልያዝን እኮ ወንድሞች ይሄ ያዝነው አቂዳም እኮ ያስፈራዋል። ሌላ ማለት ነው ተመጣ ማለት ነው። ሌላ ሰው ተወሰወሰን ልንቀበል እኮ ነው። ለዚህ ብዙ አሁን ልጆቻችንን ከህፃን ይዘን እናስተምራቸዋለን። ተውሂድ እናስተምራቸው፣ ትምህርት ቤት እንዶላቸዋለን። ዩኒቨርሲቲ ይገባልሃል፣ ዲግሪ ይጭንልሃል። ሌላ ደግሞ የዓቂዳ ዲግሪ ጭኖ ይመጣል ማለት ነው። ይሄ እኮ ነው ያስቸግረዋል። ይመጣና አንተ በዚህ ማለት ነው ጀበና ምንድን ነው ጋሻ ምንድን ነው ጋሻን ይሰብራል ይመጣል። አንተ አሳድገህ ስታበቃ ይሄ ሁላ ምንድን ነው ልጆቻችንን በልጅነት ስላልያዝናቸው። እስቲ በልጅነት ሲሆን ቅድም እዚያ ያየናቸው በጣም ደስ የሚሉ ናቸው። እንደዚሁ ቁርአን ቤት እንዱላቸው አቂዳቸው ይማሩ ወንድሞች፣ ከማንም ላይ አትዱሏቸው ልጆቻችሁ። ለቁርአን እንኳን ቢሆን አልሆነ ቦታ አትዱሏቸው። ታወቀ ቦታ መሆን አለበት እና ኢንሻአላህ አላህ ያግራልን እና በጣም ያው የተደገፈ ነው ኢንሻአላህ። ነቢያችን በፊታቸው እሳቸው በእሳቸው ፊት ተመድሐዋል። በነሽዳ በመንዙማ ተመድሐዋል። ነቢያችን በነስርም ተመድሐዋል። የእሳቸው መድህ መቼም በጣም ነው የተመደሁት። ያ ሁላ መድሁ አለቁ إنما مثلوا صفاتك للناس كما مثل النجوم الماء አለ። እነኛ ማዲሆች ማንም ማዲህ ነቢያችን የመደኸው ሁላ ማለት ነው كما مثل النجوم الماء አለ። كما مثل النجوم ውሃው ማለት ነው ጨረቃው ኮከቡን እንደሚያሳይ ብጤ ነው። እንግዲህ እታች ማለት ነው ውሃ ውስጥ ኮከቡ ይታያል፣ ጨረቃው ይታያል። ይሄ ሐቂቃ ነው። እታች ጨረቃ አለ የለም እኮ ኮከብ የለም። ማንም ማዲህ ነብዩ የመደኸው ሁላ እንደዛ ነው አለ። ገባችሁ አይደል? ያ ሁሉ መመደህ ይችላል ነቢያችን በፈለገው አይነት መመደህ ይችላል። وانسب إلى ذاته ما شئت من شرف وانسب إلى قدره ما شئت من عظم فإن فضل رسول الله ليس له حد فيعرض عنه ناطق بفم ምንም መጠን የለውም አለ። የነቢያችን ሲፈት ተብሎ ተብሎ የሚያበቃ ነገር አለ ወንድሞች። ያው ሁሉም በቀድሩ መቼም መመደህ ይችላል። ኢንሻአላህ የእነኚህም ልጆች ያው ዝግጅታቸውን አላህ ይቀበላቸው፣ ነቢያችንም ይውደዱላቸው። ለዚህ ፕሮግራም ሁላ እጁን ጣል ያደረገ ተጠርቶም ጥሪውን አክብሮ የመጣ ሁላ ሁሉንም የአላህ ሪዷ የሚያገኝ አላህ ያድርገው። የነቢያችንን መሐባ የሚያገኝ አላህ ያድርገው። ጀሮ ብርሃን የሚቀና አላህ ያድርገው። በደንበኛ የአህለ ሱና ወልጀማዓ ሀገር አላህ ያድርገው። ባጢሉን አላህ ያጥፋው። ባጢሉን አላህ ያጥፋው። اللهم اجعل اجتماعنا هذا اجتماعا مرحوما وتفرقنا من بعده تفرقا مباركا معصوما. لا تدع اللهم في مقامنا هذا ذنبا إلا غفرته، ولا هما إلا فرجته، ولا دينا إلا قضيته، ولا حاجة من حوائج الدنيا والآخرة إلا قضيتها يا أرحم الراحمين. جعلنا الله من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.